Short business መስራት የሚፈልጉ ሰዎች የተለያዩ ሸሚዞች ላይ ሊሆን ይችላሉ፣ የተለያዩ አርማዎችን፣ የተለያዩ አይነት molding brand ኦች አሉ። በ mold ኣቸው ልክ ልብስ ላይ ፕሬስ ተደርጎ በሙቀት ያንን laminate አድርጎ የሚያወጣ embossing heat press machine ነው። አሁን ይህን ቢዝነስ ለመቀላቀል ከነሱ የሚጠበቀው ይህንን ማሽን ማስገባትና ይህንን ስራ ሰርተው ትርፋማና ራሳቸውን መቻል ይችላሉ። ብዙ ነገር ያለው ሰው ብዙ ነገሮችን ገዝቶ operate ማድረግ ይችላል፣ መጠቀም ይችላል። አሁን እንደ ስፌት ሰራተኛ ወይም ደግሞ እንደ ስፌት ማሽን አስመጪ ከሁሉም ኦፕሬሽን ላይ አንዳንድ ቢኖረው ያ ሰው ጀማሪ ከሆነ 200 ባልሞላ ካፒታሎች ብዙ ስራዎችን መስራት እንችላለን። እግር ለሌላቸው ሰዎች፣ እጅ ብቻ ላላቸው ሰዎች table ኣቸው ላይ ቁጭ አድርገው ጨርቃቸውን እየሰጡት ማሽኑ የፈለጉትን ዲዛይን የፈለጉትን ቦታ እየሰፋላቸው attach ማድረግ የሚችል overlock machine ነው። ሁሉም ማሽኖች ችግር እንኳን ቢያጋጥምና የሆነ ነገር ቢከሰት ድምፅ አውጥተው እንግሊዝኛ ከመረጥንለት በእንግሊዝኛ፣ ቻይንኛ ከመረጥን በቻይንኛ ይሄ ችግር ተፈጥሯልና ያን ችግር solve አድርጉት ማለት በ sound explain የማድረግ ነገር አላቸው። ችኛዋ ደግሞ button attach ቁልፍ የሚተክለው ማሽን ማለት ነው። ሁለቱ እንግዲህ ባልና ሚስት አይነት ነው ስራቸው። ለሸሚዝ የሚሆን ጨርቅ ከተን ብርድ ልብስ ብናመጣበት ጭምር 7 8 እስከ 28 እስከ 27 layer ኦችን ደራርበን ብንከትበት adapt የማድረግ ባህሪ ያለው የተለያዩ አይነት ዲዛይን ያላቸውን ስፌቶች መስራት ይችላል። ዝቅተኛ ገቢም ያለው ፍላጎት ካለው ይህንን ኢንዱስትሪ መቀላቀል ይችላል። ከፍተኛ ገቢም ያለው ደግሞ quality ውን ጨምሮ በሚፈልገው ስራ ልክ ደግሞ የተለየ ማሽን ገዝቶ መጠቀም ይችላል።
ሰላም ተመልካቾቻችን፣ እንደምን አላችሁ? በዛሬ ዝግጅታችን ወደ garment business መግባት ለምትፈልጉ እንዲሁም ደግሞ ቦርሳና ጫማዎችን እየሰራችሁ ለገበያ ማቅረብ ለምትፈልጉ ተመልካቾቻችን እነዚህም ማሽኖች ከየት ማግኘት እንደምትችሉ ልንጠቁማችሁ ተክለ ሃይማኖት ሆስፒታል አካባቢ ሶማሌ ተራ ህንፃ ላይ ተገኝተናል። እንግዲህ ወደ ውስጥ ገብተን ምን አይነት ማሽኖች ናቸው እዚህ ድርጅት ውስጥ የሚገኙት፣ እንዲሁም ደግሞ እያንዳንዱ ማሽኖች ምን አይነት ተግባርን ነው የሚከውኑት የሚሉትን ጠቅለል ያሉ መረጃዎችን ወደ ውስጥ ገብተን የምናጋራችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ፕሮግራሙ ማብቂያ ድረስ አብራችሁን ቆዩ። ጤና ይስጥልን።
አብሮ ይስጥልኝ።
እስቲ እንተዋወቅ፣ ስምህንና ድርጅትህን አስተዋውቅልኝ።
Okay፣ ስሜ እንግዲህ ዮናስ አይናለም ይባላል። እንግዲህ እኛ የምንሰራው ከአይዋ importer ኦች ጋር ነው። አይዋ importer ኦች እንግዲህ እንደምታዩት የተለያዩ አይነት የስፌት ማሽኖችን በማንኛውም አይነት ከ leather ጀምሮ ከየትኛውም አይነት ጨርቃጨርቆች፣ ጅንሶችን፣ የተለያዩ አይነት የአልባሳት ስራዎችን የሚሰሩ አሁን ላይ አለማችን ላይ አሉ በተባሉ ደረጃ ላይ የደረሱ advanced የሆኑ ማሽኖችን እናስመጣለን። ይህን ይመስላል ድርጅታችን።
ጥሩ፣ እንግዲህ እኔም የመጣሁበት ዋነኛ ምክንያት ለቢዝነስ የሚያገለግሉ በተለይም ደግሞ garment ዘርፍ ላይ ለመሰማራት ለሚፈልጉ ሰዎች ማሽኖቹን እዚህ እንደሚገኙ ለመጠቆም ነው እና እስቲ ከየትኛው ማሽን ጀምረን ምን እንደሚሰሩና ሌሎች ነገሮችን ደግሞ ከአንተ አንደበት እየሰማን እንሂድ።
አጠቃላይ ከማንኛውም ጀምሮ ያው ስፌት ማሽኖች ሁሉም እኛ ቤት ውስጥ አሉ። ለመጀመር እንግዲህ ያው የስፌት ማሽን እምብርት ከሆኑ የአንድ በአንዱን ሁሉንም አንድ በአንድ ማየት እንጀምራለን። ከዛ በተጨማሪ ግን እኛ የምናስመጣቸው በብዛት አይዋ importer ኦች አራት brand ኦች አሉ። እሱም እንደምታዩት ፊት፣ ሆቨርቴክ፣ ኒሰን እና ዱሊፕ brand ኦች አሉ። አራቱም brand ኦች እኛ ጋር ያሉት full automatic የሆኑ system የሚጠቀሙ፣ በብዛት electric power ን consume የሚያደርጉ፣ ከበሽታ ከጤና አንጻርም ደግሞ more ታሳቢ ተደርገው የተሰሩ ማሽኖች ናቸውና ለማየት ያክል እንግዲህ ከፊት brand እንጀምራለን። እንግዲህ አይዋ importer ኦች ከ10 ዓመት በላይ የ garment ኢንዱስትሪ ውስጥ የተቀላቀለ ነው። አሁን ላይ ሀገራችንንም more እያሳደግን እየመጣን እንገኛለን። እንግዲህ እነዚህን አራቱን brand ኦች ስናስመጣ የመጀመሪያ brand ኣችን የነበረው ፊት brand ነው። እንደምታዩት በፊት እንግዲህ እዚህ ጋር የምታዩት single needle ኦች አሉን። የተለያዩ አይነት single needle ኦች አሉ። Specification አላቸው። ሰው በሚፈልገው መጠን ልክ የፈለገውን አይነት order ሲያዘን እኛ በፈለገው order ልክ በምን አይነት ሀሳብ ምንድን ነው የሚያመርተው በሚለውን በመያዝ የሚፈልገውን ማሽን እንደምታዩት በዚህ showroom ውስጥ ተገጥሞለት ሰፍቶ አይቶ check አድርጎ ያንን ማሽን ይወስዳል ማለት ነው። ከላይ እንደምታዩት overlock ማሽኖች አሉ። Overlock ማሽኖችም እንግዲህ አይነት አላቸው። ባለ 3፣ ባለ 4፣ ባለ 5፣ ባለ 6 የሚባሉ overlock type ኦች አሉ። ከዛ በተጨማሪ ደግሞ አሁን advanced ሆነው ለአካል ጉዳተኞች ታስበው እግር እጅ ለሌላቸው አካላትም ታስበው የመጡ overlock ማሽኖችም አሉ። እነሱንም አንድ በአንድ በኋላ ላይ የምናያቸው ነው የሚሆኑት።
Interlock ማሽኖች አሉ። Button hole፣ button attach፣ ቁልፍና ቁልፍ መትከልና ቁልፍ ቀዳዳ ማሽን አለ። Zigzag ማሽን አለ። Zigzag ዲዛይኖችን የሚሰራ፣ ለ leather የሚሆኑ vibrator ማሽኖች አሉ። የተለያዩ አይነት እኛ አይዋ importer ኦች ጋር የሌለ አይነት ማሽን የለም። So ሁሉንም አንድ በአንድ እናያለን ማለት ነው።
ጥሩ፣ እሺ እንመልከታቸው።
እንግዲህ አሁን የምናየው ደግሞ ያው እንደምታዩት ከፊት brand ኦች ነው። ከፊት brand እንግዲህ ትልቁና ዋነኛው የስፌት እንብርት ወይም ደግሞ እናት የሚባለው single needle ነው። Single needle እንግዲህ እኛ ጋር በብዛት ያለው በ lock stitch ነው። Lock stitch ነው የሚሰፋው ማለት ነው። የመጀመሪያው እንግዲህ direct drive single needle lock stitch machine የሚባለው ይሄኛው ማሽን ነው። ይሄ ማሽን እንግዲህ በጣም more advanced ሆነው አሁን ላይ ዓለምን ሊፎካከሩ የሚችሉ stitch የሚሰሩና የስፌት quality ያቸው በጣም advanced የሆኑ ማሽኖች ናቸው። እነዚህ ማሽኖች ከጤና አንጻር፣ ከ color combination ኣቸው አንጻር እና ጨርቆችን feed ከማድረግ አንጻር በጣም በጣም ተሻሽሎ የመጡ ማሽኖች ናቸው። ይሄ ማሽን direct drive ይባላል። ምንድነው ስራው? ማሽኑን ይሰፋል፣ ነገር ግን አይቆርጥም። Full automatically ክሩን አይቆርጥም። ከዛ ውጪ ትልልቅ የሚሆን ጅንስ ጀምሮ ጃኬት ጨምሮ ስስ ስስ ለሆኑ ልብሶችም ጭምር more ተመራጭ የሆነ single needle ማሽናችን ነው። Price ኡም በጣም ከሌሎቹ ይሄኛው ዝቅ ያለ ነው ማለት ነው። ብዙ ቦታ ተወዳጅነትና ተፈላጊነትም ያለው ማሽናችን ይሄ ነው። እዚህ ጋር የምታየው ደግሞ የፊት brand ሆኖ full automatic single needle lock stitch machine የሚባለው ነው። ይሄ ማሽን እንግዲህ የራሱ የሆነ system አለው። ከዛኛው በምንድን ነው የሚለየው? ይሄኛው full automatically ክሮቹን የመቁረጥ ባህሪ ያለው፣ ያ ማለት የሚባክን ክር አይኖርም ማለት ነው። So ከዚህኛው ይሄኛው more advanced ሆኖ ተሻሽሎ መጣ ማለት ነው። ብዙ specification ወይም ደግሞ ብዙ system ኦችን ራሱ ላይ attach አድርጎ አሁን እዚህኛው system ላይ bartack like የሚሰሩበት ስራዎች በ manual operating system ነው ያለው፣ ወይንም ደግሞ እዚህ ጋር እንደምታዩት በ button system ነው ያለው። እዚህ ጋር ግን programming system ላይ adjust ተደርጎ ራሱ ምንም ነገር ሳይነካ manual ኡም እንዳለ ሆኖ automatically ም ደግሞ bartack ኦችን የመስራት ነገር የተለያዩ ነገሮች more ቀንሶና advanced ሆኖ ተመራጭ ሆኖ የሚመጡ ማሽኖች ናቸው። ወደዚህኛው ደግሞ ስንመጣ ይህም ተመሳሳይ ሆኖ trim only የሚባለው ነው። እንግዲህ trim only መቁረጥ ብቻ ነው purpose ኡ የሚሆነው። ከዛ ውጭ የዘሉትን operation ኦችን automatically አይሰራም። ይሄኛው ከዛው የሚለየው ምንድነው? ይሄ full automatic ነው። ሁሉንም ነገር automatically adjust የሚያደርገው። ከ8 እና ከ9 በላይ sound ኦችን የመናገር አቅም አላቸው ሁሉም ማሽኖች። የሆነ ነገር ችግር እንኳን ቢያጋጥምና የሆነ ነገር ቢከሰት ድምፅ አውጥተው እንግሊዝኛ ከመረጥንለት በእንግሊዝኛ፣ ቻይንኛ ከመረጥን በቻይንኛ ይሄ ችግር ተፈጥሯልና ያን ችግር solve አድርጉት የማለት sound በ sound explain የማድረግ ነገር አላቸው። ለዛ more ለችግር የመጋለጥ ነገራቸው በጣም rare ነው ማለት ነው። ይህንን ይመስላል single needle እንደምታዩት ፊት brand ላይ ማለት ነው። ይሄ brand እንግዲህ ሁሉም brand ኦች ላይ አሉ። በኒሰልም፣ በሆቨርቴክም፣ በዱሊፕም አለን ማለት ነው። ከዛ በተጨማሪ በ single ዘር ውስጥ ደግሞ የመጨረሻ ወይንም ደግሞ ትልቁ አሁን ላይ አለማችን ላይ ከጤናም አንጻር ከብዙ ነገሮች አንጻር ተመራጭነት ያለው stepping motor የሚባለው ነው። Stepping motor full automatic lock stitch single needle የሚባለው ነው። በአራቱም brand አለን። አሁን ለማሳየት በሆቨርቴክ እዚህ ጋር ስላለ ነው። ይሄ እንግዲህ በጣም ተመራጭነቱ ምንድን ነው ብትሉኝ፣ አንደኛ sound noise፣ ይሄ ድምፅን ጆሮን የማሳመም ህመም ነገር ይቀንሳል ማለት ነው። ያ ማለት ብዙ ጊዜ ማሽኖች ላይ የምንቸገረው ስፌት ስንሰራ የማሽን ድምፅ ጆሮን ይጎዳል፣ ረጅም ሰዓት ማሽን ላይ ስለምንቀመጥ ማለት ነው። ይሄ ማሽን ግን ያንን ችግር ሙሉ በሙሉ የቀረፈ ማሽን ነው። በዛ ላይ የፔዳል አነሳሳችን፣ ፔዳላችንን ስንጠቀም በትንሽ touch pedal ኡ operate እያደረገ መርገጫችን ከፍ እያለ ጨርቃችንን እንደፈለግነው feel የማድረግ ነገር አለው። ከዛ በተጨማሪ አሁን እንበልና ቀጭን ስፌት አሁን ለሸሚዝ የሚሆን ጨርቅ ከተን ከዛ በኋላ ላይ ቀጣይ ደግሞ ብርድ ልብስ ብናመጣበት ጭምር 7 8 እስከ 28 እስከ 27 layer ኦችን ደራርበን ብንከትበት adapt የማድረግ ባህሪ ያለው full automatically suspend ይሄ ወደ ላይና ወደ ታች የማድረግ ብቃት ያለው ማሽን ነው። ይህ ማሽን እንደምታዩት color combination ኑ ጭምር ለሰው ልጅ ብዙ ጊዜ እንግዲህ ያው ማሽኖቻችን ላይ ስንቀመጥ 8ና 9 ሰዓታትን ነው የምናሳልፈው እንደ ቢዝነስ ስንሰራበት ማለት ነው። እና ትልቁ ነገር ምንድን ነው? የሰው ልጅ ከድባቴ ወይንም ደግሞ የመደበር ስሜት መውጣት አለበት እና ያንን ስሜት ሊያወጣው የሚችሉ color ኦች combine ተደርገው color mix ተደርገው የመጡ ማሽኖች ናቸው። ሁሉም የ oil system ኣቸው በጣም በጣም ዝግ የሆኑ system ኦች ናቸው። Sealed ናቸው። ቆሻሻ የመግባት ነገሩ በጣም rare ነው። ያ ማለት ጽዳት day to day ላይፈልግ ይችላል ማለት ነው። ሌሎቹ ግን ገልብጠን አጽድተን ምናምን ነው የምናስተካክለው፣ oil system ኣቸው ክፍት ስለሆነ ማለት ነው። ከዛ በተጨማሪ system ኣቸው እንደ single needle ስምንት ዘጠኝ አይነት pattern ኦችን የመስራት አቅም አለው። አሁን እዛ ላይ እንደምናየው lock stitch ብቻ ነው የሚሰራው። ይሄ ግን ዘጠኝ አይነት የተለያዩ አይነት ዲዛይን ያላቸውን ስፌቶች መስራት ይችላል።
በዚህ በጣም በጣም ተመራጭና ተወዳጅ ማሽናችን ነው። Price ኡም ከሌሎቹ ይሄኛው ትንሽ ከፍ ይላል ማለት ነው፣ በትንሽዬ ማለት ነው። System ኡም እንደምታዩት በጣም ቀላል የሆነ፣ ምንም አይነት manual የሚነኩ እጅ የሚያደክሙ ምናምን ነገሮች የሉትም። በዚህ ይሄ ማሽናችን በጣም ተመራጭና አሁን አለማችን ላይ የደረሰ የመጨረሻው ዲዛይን የተደረሰው ማሽን ይሄን ይመስላል ማለት ነው። Single needle በመጠኑም ቢሆን ይሄንን ይመስላል። ቀጣይ ወደ overlock ስንሄድ እንግዲህ overlock ማሽን እንደምታያቸው ከላይ ተደርድረው የሚገኙት ናቸው። እንግዲህ የተለያዩ አይነት overlock ማሽኖች አሉ። ባለ 3 አለ፣ ባለ 4 አለ፣ ባለ 5 አለ፣ ባለ 6 አለ፣ ከፋም ባለ 7 አለ ከፍ ብሎ ከሄደ ማለት ነው። እኛ ጋር አሁን በአራት በአምስት አለን። እንግዲህ እነዚህ ባለ አራትም ባለ አምስትም price ኣቸው በብዛት ተመሳሳይ ነው። ግን ምንድን ነው ከሌሎቹ የሚለዩቸው የሚለው ነገር ትልቁ ነገር ምንድን ነው? በብዛት እኛ ጋር የምናስመጣቸው ማሽኖች ወይንም ደግሞ የተለየ እንደምታዩቸው overlock ኦች ስፌት quality ላይ ስታንዳርዱን የጠበቀ professional stitch quality ነው ያላቸው። More advanced ዓለም ላይ ያሉ ትልልቅ ማሽኖች ስለሆኑ፣ ከዛ በተጨማሪ system ኣቸው በጣም በጣም easily maintain መደረግ የሚችሉ፣ maintenance ሰው የማይፈልጉ፣ ለመበላሸትም ረጅም ጊዜያትን የሚፈልጉ ማሽኖች ናቸው። በዛ ላይ እንደምታዩቸው ከፍታቸው፣ grace ኣቸው፣ ያላቸው ጥንካሬና quality በጣም high ና ትልቅ quality ነው ያላቸው። ከ overlock ማሽን ደግሞ የመጨረሻ ወይንም advanced የሚባለው overlock ማሽናችን ዓለም የደረሰበት የመጨረሻ ወይንም ደግሞ በተለይ በተለይ የአካል ጉዳተኞች፣ አሁን ብዙ ጊዜ ትልቁ ችግር ምንድን ነው? ብዙ ቦታ ላይ አካል ጉዳተኞችን concern ያደረጉ ነገሮች የሉም። እኛ ትልቁ ስራችን ምንድን ነው? ሁሉንም ማህበረሰብ በሚፈልገው ፍላጎትና በሚፈልገው quality ያንን ማሽን ማቅረብ ነውና አካል ጉዳተኞች እግር ለሌላቸው ሰዎች ምን አይነት መፍትሄ ነው አይዋ importer ኦች ይዘን የመጣ ነው? ምንድን ነው? Overlock ማሽን ነው። ይሄ ማሽን እንደምታዩት ይሄ ማሽን እግር ለሌላቸው ሰዎች፣ እጅ ብቻ ላላቸው ሰዎች table ኣቸው ላይ ቁጭ አድርገው ጨርቃቸውን እየሰጡት ማሽኑ የፈለጉትን ዲዛይን የፈለጉትን ቦታ እየሰፋላቸው attach ማድረግ የሚችል overlock ማሽን ነው። ይሄ ማሽን እንግዲህ ቅድም stepping motor ላይ እንዳሳየሁሽ አሁን የመጨረሻው ለአካል ጉዳተኞች ታስቦ የተሰራ ማሽን ነው። አካል ጉዳተኞች ካልሆኑ ደግሞ ኩላሊት በሽተኞችም ሊሆኑ ይችላሉ። Like pedal ን ለመንካት ምናምን ውስጣቸው ፈቃደኛ ያልሆኑ ወይ ደግሞ የሚታመሙ ሰዎች ካሉ እነሱ ሰዎች without pedal operate ማድረግ ይችላል። ይሄ ማሽን የሚለየው ምንድን ነው? ፔዳልም መጠቀም ይቻላል። Without pedal ም operate አድርገውን መስራት እንችላለን ማለት ነው። So ይሄ የመጨረሻው advanced የሆነው overlock ማሽን ነው። ይሄ ማሽን እንግዲህ ባለ አራትም ባለ አምስትም stitch አለው ማለት ነው። እንግዲህ overlock ኦች አጠቃላይ ልዩነታቸው ምንድን ነው? ብዙ ጊዜ ብዙ ሰዎች ጋር ያለው ችግር ምንድን ነው? ባለ 3፣ ባለ 4፣ ባለ 5 ሲሆን ብዙዎቹ ግራ የመጋባት ነገር አለ። ባለ 3 ምንድን ነው፣ ባለ 4 ምንድን ነው አይነት ነገር። እና ባለ 3 overlock ሲሆን እንግዲህ ሶስት ክር የሚወስድ overlock ማሽን ማለት ነው። ሶስት ክር ሲወስድ ምንድን ነው የሚሆነው? Overlock በባህሪው የሚለጠጥ የስፌት አይነት type ያለው ነው። አሁን single ላይ በብዛት ስታየው lock stitch ነው፣ ብትስቡት አይለጠጥም። Overlock ላይ ያለው part ግን ከጨርቁ ጋር የመለጠጥ ባህሪ ያለው። ይሄ overlock ማሽን ባለ 3 ሲሆን ብዙ ጊዜ ቀለል ያሉ ስራዎችን የምንሰራ ከሆነ፣ ያ ማለት ቲሸርት፣ ሸሚዝ ሊሆን ይችላል። ቀለል ቀለል ያሉ ስራዎችን የምንሰራ ከሆነ ባለ 3 more ይመከራል። ወደ ባለ 4 ስንመጣ ደግሞ ባለ አራት ክር ሲወስድ ጥንካሬ ይኖረዋል ማለት ነው። ከሶስት አራት ክር ሲኖረው ያ ነገር የስፌቱ ጥንካሬ በዛው ልክ ይጨምራል። So ጠንከር ላሉ ስራዎች፣ ያ ማለት ብዙ ጊዜ አሁን ባለ አራትን የተለያዩ ስራዎች ላይ ይጠቀሙታል ብዙ ሰዎች። ግን ከበድ ላሉም ቀለል ላሉትም ባለ አራት operate ማድረግ ይችላል። ባለ ሶስት ግን ከበድ ላሉ ስራዎች operate ማድረግ አይችልም ማለት ነው። ባለ አምስት ሲሆን ሶስቱንም የያዘ ባህሪ ያለው፣ ከፈለገ ባለ አራት መሆን ይችላል፣ ባለ ሶስት መሆን ይችላል፣ ከፈለገ ደግሞ ባለ አምስት መሆን ይችላል። ምንድን ነው ትልቁ ልዩነታቸው? ባለ አምስት ላይ አሁን ጃኬቶችን መስራት ብንፈልግ ባለ ሶስት ላይሰራልን ይችላል። ባለ አምስት more ጥንካሬ ያለው የጃኬትን ጥንካሬ ያክል ሊሰጠን ይችላል ማለት ነው። So በጥንካሬያቸው ልክና በ stitch quality ያቸው ልክ በምንጠቀመው የ material type overlock ኣችንም ይለያያል ማለት ነው። So ለሁሉም አይነት ባህሪ፣ ለሁሉም አይነት የጨርቅ ዲዛይን ወይ የ leather design, whatever it is፣ የእኛ አይዋ importer ኦች ሁሉንም ማሽኖች እኛ ጋር ይገኛሉ ማለት ነው።
ጥሩ፣ እንግዲህ ጥሩ የሆነ ማብራሪያን የሰጠኸኝ፣ እኔም ብሆን በደንብ እውቀቱን አግኝቼበታለሁኝ ካንተ። ምናልባት አሁን ሰዎች እንደ መጀመሪያ ይዘው መነሳት ያለባቸው ማሽን ምን አይነት ማሽኖችን ነው?
በጣም ጥሩ ጥያቄ ነው። እንግዲህ አሁን ጀማሪዎች ብዙ ጊዜ የምንደግፈው እኛ ስፌት የሚጀምረው እንዳልኳችሁ የስፌት እናት ከሚባለው ከ single needle ቢጀምሩ ይመከራል። Single needle የማይሰራው ስራ የለም። የ overlock ን ስራ ይሰራል፣ የ interlock ን፣ የሁሉንም ስራዎች ይሰራል። ነገር ግን quality ው more እንዲያምር በ single needle ከሚሰራ ደግሞ ግማሽ አካሉ በ overlock፣ አሁን single needle አንዳንድ ኦፕሬሽኖችን ነው የሚሰራው። Overlock መገጣጠም ነው ስራው፣ ሌላ ምንም ስራ የለውም። Single ግን ኪስ ይሰራል፣ ኮሌታ ይሰራል። የተለያዩ አይነት ስራዎችን በ single needle operate ማድረግ ይቻላል። ከዛ በተጨማሪ አሁን እጀታ ለመግጠም፣ እጅጌ የተለያዩ part ኦችን ለመግጠም፣ የሱሪም ከሆነ ደግሞ ፊት ለፊትና ጀርባውን ኪሶችን ምናምን ለመግጠም more ተመራጭ የሚሆነው overlock machine ነው። እንደ ጀማሪ በ single፣ ከዛን እያሉ overlock፣ ከዛን እያሉ interlock፣ ከዛን buttonhole፣ ቁልፍ እያሉ ያድጋሉ ማለት ነው።
ጥሩ። እስካሁን ያነሳህልኝን ዋጋቸውን፣ ያው ብዙ አይነት ናቸው፣ እንደየስራቸውም ይለያያሉና ዋጋቸውን ብትጠቅስልኝ።
መልካም። እንግዲህ ሂሳቦች እኛ ጋር ያሉት ሂሳቦች single needle ከ35 ሺህ ጀምሮ እስከ 60 ሺህ አለ። Overlock ደግሞ ከ45 ሺህ እስከ 60 operate የሚያደርግ price አለን። Interlock ማሽኖች እነሱ ከ80 ሺህ ጀምሮ አሉ። ያው እንግዲህ አሁን ላይ ገበያው fluctuate ስለሚያደርግ ቀድሞ የመጣ ተጠቃሚ ነው የሚሆነው ማለት ነው። ሌሎቹም price cutting፣ አጠቃላይ garment ላይ ያሉ የቆረጣ ማሽኖች ሁሉም አሉ። እነዛም ከ20 ሺህ ጀምሮ ሁሉም price ኣቸው ከዛ ይጀምራል ማለት ነው።
ጥሩ። ሌላ ደግሞ ቀጣይ ምን አይነት ማሽኖችን ታሳየኛለህ?
እሺ፣ አሁን ቀጣይ ወደ interlock ሁሉም ነገሮች እናሳይሻለን። Interlock ማሽኖች አሉ። አንድ በአንድ አሳይሻለሁ ማለት ነው። እዚህ ጋር እንደምታያቸው ሶስት interlock ማሽኖች አሉ። ሶስቱም የተለያዩ አይነት፣ ከአንዱ አንዱ የተለየ አይነት ባህሪ ያለው እና እንደ ስራቸው ባህሪና እንደሚሰሩበት መጠን ልክ interlock ኦችም difference አላቸው፣ ባህሪ ያላቸው ማለት ነው። እንግዲህ እዚህ ጋር የምታዩ cylinder bed interlock machine የሚባለው ነው። ይህ እንግዲህ cylinder bed ብዙ ጊዜ የምንጠቀመው ለምንድን ነው ለሚሉት ትልቁ ጥያቄ፣ ይሄ ማሽን ከ post bed ወይንም እዛ ጋር ጫፍ ላይ ካለው ከ post bed የሚለየው ወገቦችን ለመስራት የወገብ ላስቲኮች ሊሆኑ ይችላሉ። አንዳንድ ድርጅቶች ላይ ወገብ ላስቲክን ይጠቀማሉ። እጅጌ እግርጌዎችን ለመስራት more cylinder bed ኡ more ተመራጭ ነው ማለት ነው። በስራቸው ልክም price ኣቸውን በዛው ልክ ይለያያል ማለት ነው። እዚህ ጋር እንደምታዩት ደግሞ post bed አለ። Post bed interlock machine የሚባለው post bed እንግዲህ ብዙ ጊዜ የሚሰራው እንደምታዩት posted የሆነ ነው። ያ ማለት attach የሆነ body ው ላይ sealed የሆነ የተገጠመ ማሽን ነው። ያ ማለት በዚህ ውስጥ ምንም አሁን ይሄኛው ሲሊንደር ላይ ማለፍ ይችላል። ጨርቅ ተሽከርክሮ ክብ የሆነ ነገር operate አድርጎ መስራት ይችላል። እዛኛው ላይ ግን ክብ የሆኑ ነገሮች መስራት አይቻልም። So ብዙ ጊዜ የሚሰራው ምንድን ነው? የሸሚዝ የቲሸርት ወይ የሸሚዝ ከሆነ የሸሚዝ ግርጌ፣ እጅጌ ከሆነም ደግሞ የእጅጌው በብዛት operate የሚደረጉት በ post bed interlock machine ነው ማለት ነው። ከዛ በተጨማሪ ደግሞ ከሁለቱ ደግሞ more advanced ሆኖ የመጣው post bed full automatic trimmer interlock machine የሚባለው ይሄኛው ነው። ይሄ ማሽን አሁን ብዙዎቹ ጋር interlock machine out of trimmer የለውም። ያ ማለት ክር አይቆርጥም። የክርን price ለመቀነስ ይሄ እንደምታዩት full automatic trim የሚያደርግ post bed interlock machine አለን ማለት ነው። እኛ so ይሰራል። ከዛ መጨረሻ ላይ ምን ያደርጋል ማለት ነው? ክሩን ይቆርጣል ማለት ነው። So የሚባክኑ ክሮች አይኖሩም። በሰዓት ብዙ ሰዓትን ብዙ ጨርቆችን ማምረት የሚችሉ፣ time limitation ያላቸው፣ እኛ የምናስመጣቸው ማሽኖች 24 ሰዓት operate ሊያደርጉ የሚችሉ የ24 ሰዓት working capacity ያላቸው ማሽኖች ናቸው።
ዋጋቸውን እንጥቀሳቸው እነዚህ።
በብዛት ያው ከ80 ሺህ ጀምሮ ሁሉም አሉ።
ቀጣይ የትኛውን ታሳየኛለህ?
ቀጣይ እንግዲህ እዚህ ጋር እንደምታዩት በተቀመጡት ልክ እዚህ ጋር button hole አለ። Button hole እንግዲህ ቀዳዳ የሚሰራው ማሽን ማለት ነው። እችኛዋ ደግሞ button attach ቁልፍ የሚተክለው ማሽን ማለት ነው። ሁለቱ እንግዲህ ባልና ሚስት አይነት ነው ስራቸው። ቁልፍ ቀዳዳው ካለ ቁልፍ መተከሉ ደግሞ ግድ ነው እና ሸሚዞች ላይ፣ ቲሸርቶች ላይ የማይገባበት ቦታ የለም። ብዙዎቹ ይሄ ማሽን ባለማወቃቸው ምክንያት አሁን ድሮ ብዙ ጊዜ በክር በእጃቸው free hand ነው የሚሰፉት። ያ ደግሞ ረጅም ሰዓታት የመውሰድና quality ውም ደካማ ነው። በእነዚህ የሚሰሩት button hole ና button attach ኦች ግን ስታንዳርዱን የጠበቀ፣ በጣም ከ time ጋር time consume የማድረግ አቅም ያላቸው፣ በጣም ፈጣኖች፣ የሚሰሩትም ነገር ደግሞ በ quality የሚያምር ስራ ስለሆነ ለብዙ customer ኦቻችን button hole ና button attach ኦቻችንን recommend እናደርጋለን። በአራቱም brand button hole፣ button attach አለን ማለት ነው። Price ኣቸውም እንግዲህ ያው ከ130 ሺህ በላይ ነው መነሻው፣ 130 ሺህ ነው። ከዛ በላይ ነው price ኣቸው።
እዛ ጋር እንደምታየው ጠርዝ ላይ የሚገኘው ደግሞ automatic zigzag making lock stitch machine የሚባለው ነው። ያ እንግዲህ ለተለያዩ አይነት በተለይ ዲዛይነሮች ያውቁታል። Zigzag operate ያደርጋል። Zigzag ም ሲሰራ እንግዲህ የተለያየ አይነት ከሰባትና ከስምንት አይነት stitch ስፌቶች ዲዛይን የማድረግ አቅም አለው። ለብልሽት በጣም በጣም የራቀ ነው። Easily maintain መደረግ የሚችል ማሽን ነው። አውቶማቲክ የሆነ digital system ነው የሚጠቀመው። ዲዛይነሮች የፈለጉትን በሚፈልጉት ዲዛይን ልክ ዲዛይን አድርጎ የሚሰራላቸው full automatic zigzag machine የሚባለው እንግዲህ ይሄኛው ማሽናችን ነው። እዚህ ጋር የምታየው ደግሞ post bed የሚባለው ማሽናችን ነው። ይሄ post bed እንግዲህ በተለያዩ አይነት ዲዛይኖች፣ በተለያዩ አይነት በምንሰራቸው ባህሪያት ወይም በምንሰራቸው ስራዎች ልክ ማሽኑን በዛው ልክ ከፍታውን፣ ዝቅታውን፣ wide ም ወደ ጎን የመስፋት ነገርም ጨምሮ እንደፈለገው customer ልክ የሚመጣ ማሽን ነው። ይሄ ማሽን ብዙ አይነት ስራዎችን ይሰራል። የ leather ስራዎች ላይ የትኛውንም አይነት የጠርዝ ሊሆን ይችላል፣ curve ለሆኑ ስራዎች ቦርሳ ላይ ሊሆን ይችላል፣ ጫማ ላይ ሊሆን ይችላል። Operate የማድረግ አቅም ያለው ነው። ሁለት አይነት ናቸው ያላቸው፣ double needle አለው፣ single needle አለው። Operate አድርጎ መስራት የሚችል በጣም ጠንካራ የሆነ ማሽን ነው። ያ ማለት እንግዲህ ዘራቸው ከየት የመጣ ነው? እዚህ ጋር እንደምታዩት ከ interlock ቀጥሎ የመጡ ናቸው። Interlock እንግዲህ አሁን ቅድም እንዳልኩሽ ሁለት አይነት ዘሮች አሉ። ወይም ይሄ በ post bed ወይም ደግሞ flat bed የሚባሉት normally ግጥም ያሉትና በ cylinder bed ባሉት ከነሱ በመቀጠል ነው post bed ኡ የመጣው ማለት ነው። Price ኣቸው ከ90 እስከ 130 ሺህ ሂሳብ አለው ማለት ነው። እንግዲህ interlock ኦቹና post bed ይሄንን ይመስላል። ቀጣይ ደግሞ የጫማ ማሽኖች ምን አይነት ማሽኖች ናቸው የሚሉትን ደግሞ አንድ በአንድ እናያለን ማለት ነው። እንግዲህ የጫማ ማሽኖች ብዙ ጊዜ ሁለት አይነት ናቸው። Long hook አለ፣ small hook ያላቸው ሁለት አይነት operate የሚያደርጉ ማሽኖች አሉ። በዛው ልክ ደግሞ አቅማቸውም ይለያያል። So እነሱ ማሽኖች እዚህ ከስር እንደምታያቸው ይሄኛው small hook የሚባለው የጫማ leather ወይንም ደግሞ የጫማውን curve መስሪያ ማሽናችን ነው። ይሄ small hook ነው የሚጠቀመው። ያ ማለት bobbin ኣችን small hook የሆነ ነው። Price ኡም ደግሞ ከ95 ሺህ ጀምሮ እንደ ልብ እኛ ጋር ይገኛል ማለት ነው። Long hook የሚባለው ደግሞ አሁን የምናየው ነው የሚሆነው። ቀጣይ በመሄድ ትልቅ hook ይጠቀማል። የተለያዩ አይነት layer ኦችን ከበድ ከበድ ያሉ የጫማ ዲዛይን ከሆነ ወፍራም ለሆኑ ስራዎች ትልቅ hook ባለው operate ቢደረግ ጥንካሬና feed የማድረግ ነገርም ስላለው ማሽኑ more ተመራጭ ነው የሚሆነው ማለት ነው። Shivering ማሽኖችም አሉን። Leather ን ያው አንዳንድ ጊዜ እኛ ሀገር ላይ leather ሲፈጠር ወፍራም ነው በባህሪውና leather ን በምንፈልገው ቅጥነት ልክ በምንፈልገው thickness እንድናገኝ የሚያደርግልን ማሽን ጠርዝ ላይ እንደምታዩት ያንን ይመስላል። ይሄ ማሽን በፈለግነው ዲዛይን ከፈለግን ቀጭን ከፈለግን ወፍራም አድርጎ የማስተካከል አቅም ያለው full digitalized የሆነ system ያለው shivering ማሽናችን ነው ማለት ነው። በመቀጠል እንግዲህ ወደ ኒሰን brand ኣችን ጋር ደግሞ በመሄድ ያሉትን አንዳንድ ማሽኖች አብረን እናያለን ማለት ነው። አሁን ደግሞ እዚህ ጋር ቅድም እንዳልኩሽ long hook የሚባለው ይሄኛው ማሽን ነው። እዚህ ጋር እንደምታየው hook ኡን እንደ ልባችን እያወጣን hook ኡ እንደምታየው ከፍታ ያለው ማለት hook ማለት ይሄኛው ነው። እዛ ጋር ያለው ትንሹ ነው፣ ይሄ ቀጭኑ ነው። ያ ማለት feed የማድረግ ነጠርም leather ኡን የፈለገውን ያክል ጥፋት ብንሰጠው በዛው ልክ feed የማድረግ አቅም ያለው ማሽን ነው የሚባለው ይሄኛው ማሽናችን ነው። Price ኡም እንግዲህ ከዛኛው ይሄኛው ምን ይላል ማለት ነው፣ ከፍ ይላል። ጥንካሬ ያለው የተለያዩ አይነት stitch ኦችን adjust ማድረጊያ system አለው። ለ maintenance ለስራዎችን እንትን ለማለት በጣም easily maintainable ነው። Stitch ም adjust ለማድረግ የተለያዩ አይነት የስፌት variation ኦችን ለመፍጠር ብንፈልግ adjust ለማድረግ በጣም easily accessible የሆኑ ማሽኖች ናቸው። ይህንን ይመስላል እንግዲህ ከብዙ በጥቂቱ ማለት ነው።
ምናልባት እዚህ ጋር የምጨምርልኝ ነገር ሰውም ግር እንዳይለው ይሄኛው አንዱ ማሽን ብቻ ቦርሳም ጫማም ይሰራል ወይ?
አዎ፣ በሚገባ ይሰራል። ነገር ግን አንድ ማሽን ላይ ገዝተን ሁሉንም ስራ ስናሰራ የምንሰራው ስራ quality ውን በ standard ደረጃ ላያመጣልን ይችላል። አሁን ምሳሌ ጅንስ የሚሰራን ማሽን ወይም ደግሞ leather የማይሰራን ማሽን leather ስራ ብንለው መስፋት ይሰፋል leather ኡ፣ ነገር ግን quality ውን የጠበቀ የ leather stitch አይሰጥም። So አንድ ኦፕሬሽን ሲሰራ ብዙ ጊዜ ለአንድ ኦፕሬሽን ታስቦ ነው የሚሰራው። በብዛት እኛ ጋር የምናስመጣቸው ማሽኖችም አራት አምስት አይነት operate የሚያደርጉ multi የሆኑ ስራዎችን በአንዴ operate ማድረግ የሚችሉ ናቸው።
እንግዲህ እናንተ የምታስመጡት ሁሉንም አይነት የስፌት አይነት ማሽኖችን ነው እና ምናልባት ለጥልፍ የሚያገለግሉ ማሽኖችን እስቲ ይዛላችሁ ወይ?
አዎ፣ በሚገባ እንይዛለን። እንግዲህ ቅድም እንዳልኩሽ ከትንንሾቹ ጀምሮ እስከ ትልልቆቹ ጀምሮ፣ ያ ማለት normal regular Embroidery chain stitch machine ጀምሮ እስከ ትልቁ single head፣ double head ምናምን የሚባሉ ትልልቅ በ factory ደረጃ ያሉ ማሽኖችን እናስመጣለን። ያው single head ያልኩሽ ችኛዋ ናት። Single head ሳይሆን ከስር ያለው single needle የሚመስለው regular chain stitch embroidery machine የሚባለው ይሄኛው ነው። በተለያዩ አይነት brand ኦች አሉ። በድሬስም በፊትም brand አለን። ይሄ brand እንግዲህ እነዚህ ማሽኖች አሁን ላይ እኛ ሀገር ላይ በ like በጥልፍ በሀበሻ ስራዎች ብዙ ቤት ውስጥ የገባ ማሽን ነው። የብዙ አመታት የ working experience የስራ experience ስላለን ዘልቆ የገቡ ማሽኖች ናቸው። በተለያዩ አሁን ሽሮ ሜዳ ላይ የተለያዩ ቦታዎች ላይ የሚጠቀሙት እነዚህን ማሽኖች ነው። እነዚህ ማሽኖች እንግዲህ ሶስት አይነት stitch ኦችን ወይንም ደግሞ ሶስት በስነስርዓት regular chain stitch ይሰራሉ። ከዛ በተጨማሪ ሁለት ተጨምሮ ወደ አምስት አይነት የጥልፍ ዲዛይኖችን መስራት የሚችሉ ማሽኖች ናቸው። ያ ማለት አንድ ብቻ አይደለም ማለት ነው የሚሰራው፣ አምስት አይነት ኦፕሬሽን ያላቸው ስፌት መስራት የሚችል ማሽን ነው። እዚህ ጋር እንደምታዩት ነው። ከዚህ በመቀጠል ደግሞ የመጣው እዚህ ጋር digitalized የሆነው full automatic የሆነው embroidery machine አለ። ይሄ በዲዛይን በፈለግነው ዲዛይን እንሰጠዋለን። Digitally automatically እንሰጠዋለን። በጣም easily maintain በሆነ መንገድ ለመንካትም ቅለትም ክብደትም የሌለው ማሽን ነው። በምንፈልገው design operate አድርጎ መስራት የሚችል embroidery machine ነው። ከዚህ በመቀጠል ያሉት ደግሞ በ factory ደረጃ operate ማድረግ የሚፈልጉ፣ ያ ማለት advanced የሆነ system ከኮምፒውተር ላይ የሚፈልጉትን ፕሮግራም ዲዛይን አድርገው ያንን ዲዛይን ያደረጉትን ነገር ማሽኑ ላይ apply አድርገው ወይም ደግሞ attach አድርገው download አድርገው ያ ማሽን ጨርቅ ላይ attach የማድረግ የመስፋት አቅም ያለው ማሽን ነው። እኛ ጋር ከ single head ጀምሮ ሁሉም head ኦች አሉ። ለስራ more ቀላል የሆኑ፣ አሰልችነትን የሚቀንሱ፣ sound በተለይ ጆሮን የሚበክሉ ነገሮችን ቀንሰው ተሻሽሎ የመጡ ማሽኖች ናቸው በብዛት ማለት ይቻላል።
የእነዚህን ዋጋ ጠቀስ አድርገን ብናልፍ።
ከ48 ሺህ ጀምሮ ይገኛሉ ማለት ነው። ቀጣይ ያለው ይሄ ዲጂታሉ ደግሞ እሱ 100 ሺህ ነው። ከዚህ በላይ ያለው ደግሞ single head፣ double head የሚባሉት እኛ ጋር አሁን በ single head አለ። Factory ደረጃ አልኳችሁ ከ980 ከ950 በላይ እኛ ጋር እንደ ልብ ይገኛሉ ማለት ነው።
ጥሩ። ምናልባት ከቅድም ጀምሮ እየገለጽክልኝ የነበረው ከትንሽ ማለትም ደግሞ ሰው በሚፈልገው ልክ ማህበረሰቡን ባማከለ መልኩ ከአነስተኛ ጀምሮ እስከ ከፍተኛ ድረስ እንይዛለን ስትለኝ ነበር እና ለ garment ስራ ወይ ደግሞ ለስፌት ስራዎች የሚያገለግሉ ለአነስተኛ ወይም ደግሞ ለዝቅተኛው ማህበረሰብ የሚሆኑ ማሽኖችን ደግሞ እንመልከት።
መልካም፣ እንግዲህ ያው ሁሉንም መማከል ስላለበት ዝቅተኛ ገቢም ያለው ፍላጎት ካለው ይህንን ኢንዱስትሪ መቀላቀል ይችላል። ከፍተኛ ገቢም ያለው ደግሞ quality ውን ጨምሮ በሚፈልገው ስራ ልክ ደግሞ የተለየ ማሽን ገዝቶ መጠቀም ይችላል። So ከትንንሾቹ ስንነሳ እንግዲህ ስፌት ማሽን ሲነሳ ከ manual system ነው የጀመረው። ያው mechanical የሆኑ system ኦችን በመጠቀም ነው። እኛ ጋር ያው manual system ኦች አሉ፣ በታይማ brand ኦች አሉ፣ በጁኪ brand ኦች አሉን። እኚህ brand ኦች እንግዲህ የሚሰሩት manually ነው። Manually ማለት በእግራችን አሁን ብዙ ቦታ ላይ ልብሶቻችንን ስናስጠብብ ምናምን ድሮ ልጅ እያለን መንገድ ዳር ላይ የሚሰሩት ማሽኖች ከነዛ advanced ሆነው እነዚህ ተሻሽሎ የመጡ ማሽኖች ናቸው። ነገር ግን manual system ን operate የሚያደርጉ ነው። እነዚህ ላይ ከፈለግን እኛ አቅማችንን ስናሳድግ ደግሞ ሞተር በመጠቀም ሞተር ገጥመንም ደግሞ ዲጂታል ማድረግም ይቻላል። ይህንን ማሽን price ኣቸውን በጣም ዝቅተኛና ዝቅተኛ ነው ከነሱ አንጻር ማለት ነው። ከ single needle ይሄን ካየን overlock ማሽንም ደግሞ ዝቅተኛውን ማህበረሰብ ለማማከል ሲባል የምናስመጣቸው ማሽኖች አሉ። እችኛዋ overlock machine normal three stitch ወይንም ደግሞ ባለ ሶስት ክር የምትጠቀም easily maintainable free hand overlock machine ነው። Table አይፈልግም። እንደፈለግንበት kitchen cabinet ሊሆን ይችላል። በቃ move አድርገን የፈለግነው ቦታ ላይ ቁጭ አድርገን መስፋት የምንችለው ማሽን ነው። ይሄ ማሽን እንደምታዩት ትንሽ ይመስላል፣ ጥንካሬውም በዛው ልክ ጠንካራ ነው። ጅንስን የሚያክል የ fabric quality ያለው ማሽን operate ማድረግ የሚችል ማሽን ነው። ለተለያዩ አሁን ላይ ሽፎን ቤቶች በተለይ አቅም የሌላቸው ሰዎች ይሄንንና ቅድም ያሳየሁሽን single needle ኦችን ገዝተው ቢዝነሱን ተቀላቅለው income ኣቸው እያደገ ሲመጣ ደግሞ more ወደ digital system መምጣት ይችላሉ ማለት ነው።
የእነዚህንስ በምን ያህል ነው የሚያገኙት?
Price ኣቸውን ከሆነ ይሄኛው 20 ሺህ ብር ነው። Single needle ኦቹ ደግሞ እስከ 20 minimum ከ20 ሺህ መነሻ ይሆናል ማለት ነው።
እስቲ ለተመልካች ግልጽ ለማድረግ ያህል ያው ቅድም ያነሳህልኝ በአንዷ ማሽን ብቻ ወደ ስራው መቀላቀል ይቻላል ብለኸኛል እና ምናልባት ሰዎች ደግሞ አቅም ኖሯቸው ከእያንዳንዱ ማሽኖች አንዳንድ ይዘው መነሳት ቢፈልጉ ምን ያህል ሊያስፈልጋቸው ይችላል በአንተ ግምት?
አንድ ሰው ያለው የአቅሙ ጉዳይ ብዙ ነገሮችን የማድረግ ነገሩን ይወስነዋል። ብዙ ነገር ያለው ሰው ብዙ ነገሮችን ገዝቶ operate ማድረግ ይችላል፣ መጠቀም ይችላል። አሁን እንደ ስፌት ሰራተኛ ወይም ደግሞ እንደ ስፌት ማሽን አስመጪ ከሁሉም ኦፕሬሽን ላይ አንድ አንድ ቢኖረው ያ ሰው ጀማሪ ከሆነ ከሲንግልም ከኦቨርሎክም ከኢንተርሎክም እንደሚሰራው የስራ መጠን ልክ፣ በብዛት ግን single ና overlock ካለው ብዙ ነገሮችን መስራት ይችላል። ሲቀጥል ደግሞ interlock ቢጨምር፣ ላስቲኮችን የሚጠቀም ከሆነ፣ ወገቦችን ቢጠቀም ከሆነ፣ ከዛ እየዘለለ ደግሞ አቅሙ ከፍ ካለ ደግሞ buttonhole button attach ኦችንም እየጨመረ operate ቢያደርግ መስራትና መንቀሳቀስ ይችላል። ይሄ ነው ብሎ አሁን ላይ ባለው ገበያ ልክ ይሄ ነው ብሎ ካፒታልን መጀመር መናገርም ይከብዳል፣ ብዙ ወጪ ስላለው ማለት ነው። በዛው ልክ ግን በማሽን ደረጃ ግን እንደምታዩት በትንንሽ price በ200 ባልሞላ ካፒታሎች ብዙ ስራዎችን መስራት እንችላለን። ትንንሽ ስራዎችን ማለት ነው። አሁን በብዛት የትራስ ጨርቅ ማምረት አለ፣ ሽፎን መስራት አለ። እኛ ሀገር ላይ አሁን እየተለመዱ ያሉ የጥልፍ ስራዎች አሉ። ብዙ ኢንዱስትሪ መቀላቀል ይቻላል በትንሽ የካፒታል ማለት ነው።
ምናልባት አሁን ብዙ ማሽኖች እጃችን ላይ ወይ ደግሞ ሰዎች ሲሰሩ የመበላሸት እድሎች ይኖሯቸዋል እና ምናልባት ከዋስትና አንጻር እንዲሁም ደግሞ ከጥገና አንጻር ምን አይነት አገልግሎቶችን ትሰጣላችሁ?
ከጥገና አንጻር እንግዲህ የእኛ ድርጅት አይዋ importer ኦች ለአንድ ማሽን ብቻ ሳይሆን አጠቃላይ ማሽን ለሚወስድ ሰው የአንድ አመት full guarantee አለን። ያ ማለት የትኛውን ማሽን የትም ቦታ ቢበላሽ እዛው ድረስ ሂደን በአካል፣ ካልሆነ ደግሞ እዚህም መጥቶ ራሱን የቻለ maintenance room ስላለን እዚሁ fix ይደረጋል ማለት ነው። ከዛ በተጨማሪ ግን የትም ቦታ በብዛት ያልተለመደ maintenance room አለን። ራሱን የቻለ ትልቅ maintenance room አለን። ለእያንዳንዱ ማሽን ምን part ጋር ይበላሻል የሚለውን ለ customer ቀድመን ነው advance የምንነግረው። ብዙ ጊዜ በእጅ የሚበላሹ ነገሮች ይኖራሉ። ለእሱ orally እንሰጣቸዋለን። ማሳየት መሰልጠን የሚፈልግም ሰው ካለ እዚሁ አሰልጥነን ነው የምንሰጠው ማለት ነው። ከሰጠነው በኋላ ግን ችግር ቢከሰት እስከ አንድ አመት ድረስ ያንን በ full capacity ሲበላሽ እየመጣን የአንድ አመት guarantee service ይደረግለታል። ያ ማለት እንግዲህ ብዙ ጊዜ digital system ነው እና የምንጠቀመው እንደዚህ አይነት controlling box ያላቸው system ኦች፣ board system ኦች አሉ። ቦርዶች ሲበላሹ ቶሎ maintain ተደርጎ ሰዓታት ሳይውል ሳያድር ለ customer የሚሰጥበት system አለ። ከኛ ጋር የሚጠበቀው ምንድን ነው? Customer motivated ሆኖ ያንን ነገር የተበላሸበትን ሰዓት ቶሎ announce እያደረገ ለእኛ ከነገረን በምን ሰዓት በምን ጊዜ የሚለውን እዛው ሰዓት እንትን ሳይውል ሳያድር ያ ችግር ይቀረፋል ማለት ነው። Maintenance system ኣችን በጣም ፈጣን ነው። የሚዘገይ፣ የሚንገላታ፣ የሚቆይ ነገር አይኖርም። የሰዓታት ጉዳይ ስለሆነ ማለት ነው። ከዛ በተጨማሪ ደግሞ ማሽኖቻችንን ከሸጥ ላይ የመግዛትና የመሸጡን system ከጨረሰ በኋላ በሙሉ አቅምና በሙሉ ወጪ የእኛ ድርጅት ነው እዛ ቦታ ላይ ሂዶ የሚገጥመው፣ በራሳችን ባለሙያዎች ማለት ነው። ባለሙያዎቻችን እንግዲህ ማሽኑን ከገጠሙ በኋላ የሆኑ ችግር የኤሌክትሪክ system የሆነ ችግር ካለ እንኳን እዛው አስተካክሎ የሚወጡ አቅም ያላቸው፣ በጣም ትልቅ ደረጃ ላይ አቅም ያላቸው maintenance technician ኦች ነው ያሉን። ከዛ በተጨማሪ ነው እንግዲህ አልፎ ደግሞ ከብዙ ጊዜያት በኋላ ቢበላሽ ራሱ እኛ ጋር መጥቶ maintain እና መስተካከል ይችላል ማለት ነው።
እንግዲህ ከነዚህ ከስፌት ማሽኖች በተጨማሪ አንድ ተለቅ ያለ ማሽን እና ከሱ ደግሞ ለየት የሚሉ ሁለት ማሽኖችን ተመልክቼ ነበረ ወደ showroom ኣችሁ ስገባ፣ እነሱን ደግሞ እንመልከታቸው።
መልካም፣ እሺ። እንግዲህ እዚህ ጋር embossing heat press machine አለ፣ digital automatic heat press machine አለ። ይሄ ማሽን እንግዲህ single ይሄ ደግሞ ወይም ደግሞ short business መስራት የሚፈልጉ ሰዎች ይሄንን ማሽን ቢገዙ more ቢዝነሱን መቀላቀል ወይም ደግሞ ቢዝነስ መስራት ይችላሉ። ያ ማለት ምንድን ነው ስራው ለሚለው embossing ን የሚሰሩ አሁን የተለያዩ ሸሚዞች ላይ ሊሆኑ ይችላሉ። የተለያዩ አርማዎችን አሁን እንደምታዩት የተለያዩ አይነት molding brand ኦች አሉ። አዲዳስ ከሆነ የአዲዳስ፣ ፑማ፣ የተለያዩ አይነት brand ኦችን በ mold ኣቸው ልክ ልብስ ላይ ፕሬስ ተደርጎ በሙቀት ያንን laminate አድርጎ የሚያወጣ embossing heat press machine ነው። አሁን ይህን ቢዝነስ ለመቀላቀል ከነሱ የሚጠበቀው ይህንን ማሽን ማስገባትና የሚሰሩት አሁን ሸሚዝ ከሆነ ሸሚዝ የሚያመርቱት፣ ቲሸርት ከሆነ ቲሸርት የሚያመርቱት አካላት ከነሱ ጋር contact አድርገው ያንን በ service መልክ እያመጡላቸው ይህንን ስራ ሰርተው ትርፋማና ራሳቸውን መቻል ይችላሉ። እንግዲህ ይሄ ማሽን ለየት የሚያደርገው የራሱ የሆነ digital system ነው ያለው። እንደምታዩት piston system ኡ digital system ነው። Temperature መቆጣጠሪያ ያለው፣ timer አለው የራሱን የቻለ፣ Power መቆጣጠሪያ button ኦች አሉት። ከዛ በተጨማሪ ንፋስ system ነው ትልቁ ጉልበቱ፣ ንፋስ ነው operate የሚያደርገው። ኤሌክትሪክ system የሚጠቀመው ለሙቀት ብቻ ነው። ለዛ ንፋስ system ደግሞ ብዙ ጊዜ የሚበላሽ፣ የሆነ ሰዓት የሚቆም ነገር አይደለም። ንፋስ ሁሌም ስላለ፣ በህይወት እስካለን ድረስ ንፋስ ስለሚኖር ይሄ ማሽን ለመበላሸት በጣም ረጅም ጊዜ ይፈጅበታል ማለት ነው። So ከብልሽት በጣም የራቀ ማሽን ነው። ለመቀያየር፣ mold ኦቹን ለመቀያየር በጣም easily mold ኦችን መቀያየር ይቻላል በቀላሉ ማለት ነው። Price ኡ እንግዲህ ከ220 ሺህ ጀምሮ እኛ ጋር እንደ ልብ አለ ማለት ነው።
ይህንን ማሽን ብቻ በመጠቀም አንድ ቢዝነስ መጀመር ይቻላል ወይ?
በሚገባ። አሁን እንደ ቅድም እንዳልኩሽ ይህን ማሽን ብቻ አምጥተው embossing እኛ ሀገር ላይ በብዛት ያልተለመደ ቢዝነስ ነው። ይችን ማሽን ብቻ ተጠቅሞ የራሳቸውን ቢዝነስ መስራት ይችላሉ፣ ምንም ነገር ሳይጨምሩ ማለት ነው።
አጠገባችን ላይ ሌላ የምመለከተው ማሽን አለ። እሱስ ማሽን ምንድን ነው ስራው?
Okay፣ እዚህ ጋር በፊት brand የምታየው እንግዲህ full automatic thread trimming machine ነው። Thread trimming machine እንግዲህ የሚባለው እዚህ ጋር እንደምታዩት ሁለት head ኦች አሉት። አንድ head አለ፣ ሁለት head አለው። እኛ ሀገር ላይ የተለያዩ garment ላይ፣ የተለያዩ ጨርቃጨርቅ ኢንዱስትሪ ውስጥ ብዙ ጊዜ ክር ከተሰፋ በኋላ ትርፍ ክሮችን በመቀስ ነው ወይም በመቀንጨቢያ ነው የምንቀነጭበው እና እሱን ስንሰራ አንደኛ ሰው ብዙ እንጠቀማለን። ምክንያቱም አንድ ልብስ ተሰርቶ እስኪያልቅ ብዙ ቦታዎች ላይ ስፌት ክር ትርፍ ክሮች ስለሚኖሩ ለእያንዳንዱ ኦፕሬሽን ላይ የሚቀነጭብ ሰው ይኖራል ማለት ነው። So በጣም አሰልቺ ነው ማለት ነው። Trimmer ይዞ ቁጭ ብሎ አንድ ሰው ምናምን ይሰራል። ይህን ማሽን የገዛ ወይም ደግሞ ይሄ ማሽን ያለው ሰው ግን ሁለት head ን ብቻ በመያዝ አንድ garment ትልልቅ ላይ ሶስት አራት line ያለውን ኢንዱስትሪ ቀጥ አድርጎ መቀንጨብ የሚችል ማሽን ነው። የራሱ የሆነ sucking system አለው። እንደምታዩት በጣም ትንሽ ቦታ ነው የሚይዘው። አንዱ ማሽን ብቻ ሁለት እጀታዎች አሉት። ሁለት ሰዎች ቢይዙት የአንድን garment ቀንጫቢዎችን ቀንሶ፣ የቅንጨባ የሚወጡትን ገቢዎች ቀንሶ፣ ይሄ ማሽን ብዙ ነገሮችን ቀናንሶ more ተመራጭ የሆነ ለ thread trimming machine ይባላል ማለት ነው። እኛ ጋር በፊት brand ይገኛል። Price ኡ 50 ሺህ ብር ማለት ነው። እንግዲህ ቅድም ያልሽኝ እንግዲህ ይህን የሚያክል ማሽን ነው። ይሄ ማሽን እንግዲህ belt loop making machine ነው። ምንድን ነው የሚሰራው? ለትልልቅ ኢንዱስትሪ ውስጥ ለጅንስ የሚያመርቱ ድርጅቶች፣ ያ ማለት የተለያየ አይነት ጅንሶች አሉ እኛ ሀገር ላይ። ይሄ ማሽን ግን የመጨረሻ ወይንም ደግሞ belt loop ብዙ ጊዜ የቀበቶ የሚገባበት looper አለች አይደለ? እሷን operate የሚያደርግ ነው። ይህ ማሽን በሰዓት ብዙ ብዙ የማምረት አቅም ያለው ነው። ያ ማለት እንደ factory እስከ 800 የሚያመርቱ ጅንስ፣ በቀን እስከ 800 ማምረት የሚችሉ ጅንሶችን ይሄ ማሽን ብቻውን belt loop ለ800 ወይ እስከ 1000 ለሚደርሱት ማሽኖች ጅንሶች ይሄ belt loop የመስራት አቅም አለው ማለት ነው። 24 hour working hour ነው ያለው። እንደምታዩት digital system ነው። እንግዲህ እዚህ ጋር controlling box ኡ እንደምታዩ digital system ነው። የተለያዩ አይነት USB cable ኦችን ይጠቀማል። System ኦቹ እያንዳንዱ system የንፋስ system እና ዲጂታል የሆነ system ኦችን ነው የሚጠቀመው። ትልቁና ትልቁ ስራው ግን በዋነኝነት የ belt ኦችን ነው። የ belt loop ማለት የቀበቶ የጅንስ ቀበቶ መግቢያውን የሚሰራ ማሽን ነው። በጣም ጠንካራና advanced የሆነ ማሽን ነው። ይህንን ይመስላል።
ምናልባት ስለሚጠቀመው ስለ ኤሌክትሪክ ኃይሉ እናንሳ። አጠቃላይ እዚህ የምታስቀምጧቸው ወይም ደግሞ ለሰዎች የምታደርሱት የማሽን አይነቶች የኤሌክትሪክ ፍጆታቸው ምን ይመስላል?
በጣም ጥሩ። እንግዲህ ትልቁ ነገር ኤሌክትሪክ ፍጆታ ነው። የትም ሀገር ላይ ባለው የኤሌክትሪክ አቅማቸው ልክ ነው ማሽን መግጠም የሚቻለው እና እኛም ደግሞ የምናገናዝበው እንደ ሀገር ስለሆነ ሀገራችን ምን ያክል የኤሌክትሪክ system ነው ያለው በሚለው እሱን ስላገናዘብን ያስመጣናቸው ማሽኖች በብዛት እንዳለ ማለት ይቻላል ቤት ውስጥ በምንጠቀማቸው የኤሌክትሪክ system ወይም ደግሞ single phase የሚባለው ማለት ነው፣ በሱ operate ማድረግ ይቻላል ማለት ነው። ይህን የምታየውን ትልቁ ማሽን ጭምር normal ቤት ውስጥ ባለው ኤሌክትሪክ power operate አድርገን normal charger እንደሚሰካ ሁሉ እኚህ ማሽኖች ብንሰካ ይህን ማሽን operate ማድረግ አቅም ያለው ወይም ደግሞ capacity full capacity የማግኘት አቅም አለው ማለት ነው እና power consumption ኣቸው በጣም ዝቅተኛ ነው።
እስቲ ስለዚህ ማሽን ዋጋውን ጠቀስ እናድርግና እንለፍ።
እሺ፣ ሂሳቡ እንግዲህ ከ1.6 በላይ ነው። መነሻው እስከ 1.5 ከዛ በላይ ስለሆነ መጥተው ማየት ይችላሉ ማለት ነው።
ምናልባት ለየት ያለ ነገር አንድም ከእናንተ የሰማሁት አቅሙ የሌላቸው ሰዎች በተለያዩ የብድር አማራጮች እነዚህን የማሽን አይነቶች እንደሚያገኙም ደግሞ የተወሰነ information ኑ ነግሮኝ ነበር እና ምናልባት ስለነዛ፣ ስለ አካሄዶቹ፣ ስለ ብድር አይነቶቹ፣ ከየትስ ነው ደግሞ ብድሩን በምን አይነት መልኩ ነው ማግኘት የሚችሉት የሚለውን በተወሰነ መልኩ ደግሞ አብራራልኝ።
አይዋ ኢምፖርተር ከ lease financing ተቋማት ጋር አብሮ ይሰራል ማለት ነው። እነዚህም እንግዲህ የሚባሉት አሁን አዲስ ካፒታል፣ ልማት ባንክ፣ የተለያዩ ዋሊያ ካፒታል፣ ዋሊያ እንግዲህ በብዛት አማራ ክልልና አዲስ አበባ ላይ ማለት ነው። ኦሮሚያ ካፒታል፣ ኦሮሚያ ክልልና አዲስ አበባ ላይ፣ ዋዛ ካፒታል እንግዲህ በብዛት ትግራይ ክልል ላይ፣ እነዚህ financing ተቋማት ጋር የብድር system ኦችን እንሰጣለን ማለት ነው። በእንደዚህ አይነት system መጥቶ contact ማድረግ የሚፈልግ ሰው ካለ በራችን ሁሌም ክፍት ነው። ከሰኞ እስከ ቅዳሜ operate እናደርጋለን፣ እንሰራለን። በራችን ክፍት ነው። ለዛ የሚሆን system ኦችን የተዘረጋ ስለሆነ ብዙም አያስቸግረንም ማለት ነው። ይህንን system ስንዘረጋ ከብድር በተጨማሪ ከ customer ጋር ለመቀራረብ ብዙ system ኦችን ስለምንዘረጋ ነው ከእንደዚህ አይነት ካፒታል system ኦች ጋር የተቀላቀልነው ማለት ነው።
ምናልባት ብዙ ሰዎች እንደዚህ አይነት advantage ኦችን የሚፈልጉ ይመስለኛል እና እነዚህን በብድር የሚያገኟቸው ማሽኖች በምን አይነት መስፈርቶች ነው ማግኘት የሚችሉት እና ደግሞ ምን ያህል percent ነው ብድሩን የሚሰጠው?
20% የሚያቀርቡት ነገር አለ ለባንኩ ማለት ነው፣ ወይ ለካፒታሉ 20% ያቀርባሉ። ከዛ በኋላ የንግድ ፈቃዳቸውንም በዛው ልክ ያስገቡና ባላቸው የስራ ቦታና ባላቸው የመስራት አቅማቸው ልክ ታይቶ እስከ 10 ሚሊዮን ድረስ ብድር ሊያገኙ ይችላሉ ማለት ነው። ብድሩን ካገኙ በኋላ እንግዲህ ያንን ማሽን ወይንም ከወሰዱት በኋላ ያንን ማሽን መሸጥ መለወጥም አይችሉም። ከሚሰሩት percent ግን ከሚሰሩት ላይ ግን ላበደራቸው ካፒታል በዛው ልክ በሚሰሩበት መጠን ልክ ወይ በወር ሊሆን ይችላል፣ በሆነ time interval ልክ እየሰሩ የሚከፍሉት ነው የሚሆነው ማለት ነው። እንግዲህ በ3 ዓመት፣ በ4 ዓመት፣ በ5 ዓመትም ሊሆን ይችላል ቀነ ገደቡ ማለት ነው።
ከዚህ ከአዲስ አበባ ውጪ ብዙ ክልል ከተሞች ላይ ደግሞ እንደዚህ አይነትን ማሽኖች የሚያገኙበት access ከአዲስ አበባ ነው እና ምናልባት ለክልል ከተሞች የምታዳርሱበት ሁኔታ ምን ይመስላል?
መልካም፣ እንግዲህ ከአዲስ አበባ ውጪ ሶስት አራት ቦታዎች አሉን። ባህር ዳር፣ ሀዋሳና መቀሌ office ኦች አሉን። እንደዚሁ አይነት showroom ያላቸው ማሽኖቻችንን ወደዛ እናስገባለን፣ እንልካለን። ከዛ በተጨማሪም ደግሞ ክፍለ ሀገር ሆነው ይህንን ማሽኖች መግዛት የሚፈልግ ካለ አሁንም እንደምናደርገው ከዚህ በፊትም እንዳደረግነው ያ customer ፈቃደኛ ከሆነ ማሽኖቹን አይቶ select አድርጎ የወደዳቸው ማሽኖች ካሉ እዛው ድረስ እናደርስለታለን ማለት ነው።
እንግዲህ ጥሩ የሆነ ማብራሪያ ሰጥተኸኛል። ምናልባት እነዚህን እንዳለ ማሽኖች እንደየፍላጎታቸው ሰዎች ቢፈልጉ እናንተን በምን አይነት መልኩ ነው ማግኘት የሚችሉት? ምናልባት አድራሻና ስልክ ቁጥር ብትጠቁመኝ።
እንግዲህ አሁን የሚገኘው አሁን ዋናው showroom ኣችን የሚገኘው ተክለ ሃይማኖት ወይም ተክለ ሃይማኖት ሆስፒታል ፊት ለፊት ያለው ሶማሌ ተራ የገበያ ማዕከል first floor ላይ እንገኛለን። ከዚህ በተጨማሪ ደግሞ አዲስ አበባ ውስጥ ወይም መርካቶ ላይ አራት office ኦች አሉን። በእነዚህ ቦታዎች በመገኘት የእኛን ማሽኖች ማግኘት ይችላሉ ማለት ነው። እንግዲህ ስልክ ቁጥራችን 0937 77 40 00 ወይንም ደግሞ 0940 10 70 75 ቢደውሉልን ሁሌም ያገኙናል ማለት ነው።
ጥሩ፣ እንግዲህ ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኛም እናመሰግናለን። Thank you በጣም።
ክቡራትና ክቡራን ተመልካቾቻችን፣ አይዋ ኢምፖርተር ተገኝተን ያደረስናችሁ መረጃ የተከታተላችሁትን ይመስል ነበረ። እንግዲህ ባደረግነው ቆይታ ለ garment የሚያገለግሉ የስፌት ማሽኖችን እንዲሁም ደግሞ ለቦርሳ፣ ለጫማና ለሌሎች ነገሮች የሚያስፈልጉ ማሽኖችን እዚህ በምን ያህል ዋጋ በምን አይነት ጥራት ነው የምታገኙት የሚሉትን ጠቅለል ያሉ መረጃዎችን አድርሰናችሁ ነበረ። እነዚህም ማሽኖች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ በመገኘት እንዲሁም በስልክ ቁጥራቸው በመደወል እነዚህን አገልግሎቶች ማግኘት ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።